በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በድጋሚ እግዚአብሔር ሰላም አሁንም ከሁላችን ጋር ይሁን። እመቤታችን አትለየን። የመላእክት ጥበቃ፣ የቅዱሳን በረከት፣ የጻድቃን የሰማዕታት፣ የደጋግ አባቶቻችን የደጋግ እናቶቻችን በረከት ይደርብን። ዛሬ የምንማረው የእግዚአብሔር ሶስትነቱን ይሆናል። ባለፈው አንድነቱን ተመልክተናል። ያልተማራችሁ ሰዎች ካላችሁ በተከታታይ በቁጥር ስለሆነ የሚቀመጡት ወደ ኋላ እየሄዳችሁ መማር ያስፈልጋችኋል። የዛሬው የእግዚአብሔር ሶስትነት በአራት መንገዶች እግዚአብሔር እንዴት ሶስት እንደሚሆን ምስጢረ ሥላሴ ላይ የምናያቸውን እነሱን እንመለከታለን። መንፈስ ቅዱስ እግዚአብሔር በእኔም በእናንተ ላይ በሁላችን ላይ ይደር። የእግዚአብሔር ምስጢረ ሥላሴ ውስጥ ባለ ሶስትነት ስንል አምላክነቱን፣ አንድነቱን በባህሪ፣ በፈቃድ፣ በእዘዝ፣ በአገዛዝ፣ በህልውና ያለውን አይከፋፍልም። ሶስት ስንል ሶስት የሆነበት መንገድ አለ። አንድ ስንል አንድነቱን እንመለከታለን። ስለዚህ እግዚአብሔር አንድም ሶስትም ነው ስንል አንድነቱ ሶስትነቱን አይጠቀልልም። ምን ማለት ነው? በቃ በመለኮት አንድ ነው፣ በስም ሶስት የሆነውን አይጠቀልለውም ለማለት ነው። ሶስት የሚሆንበትን መንገዶች ላስይዛችሁ፣ አራት ናቸው። ከኔ ቀጥላችሁ ድገሙ። አንድ በስም፣ ሁለት በአካል፣ ሶስት በግብር፣ አራት በኩነት። ይሄ በስም ሶስት መሆኑ፣ በአካል ሶስት መሆኑ፣ በግብር ሶስት መሆኑ፣ በኩነት ሶስት መሆኑ አምላክነቱን አይከፋፍልም። ባህሪውን፣ ፈቃዱን፣ እዘዝ አገዛዙን፣ ፈጣሪነቱን አይከፋፍልም። አንድ እግዚአብሔር ነው፣ አንድ ፈጣሪ ነው፣ አንድ አምላክ ነው። በቃ አለቀ። አንድ አምላክ ነው። እንዴት ነው በስም ሶስት የሚሆነው፣ በአካል ሶስት የሚሆነው፣ በግብር ሶስት የሚሆነው፣ እንደገና ደግሞ በኩነት ሶስት የሚሆነው የሚለውን የዛሬ የሚጠት ትምህርታችን የሚስጥረ ቁርባን የሚስጥረ ሥላሴ ትምህርታችን የአዕማደ ምስጢራት ህቡ ትምህርታችን እሱን ነው ዛሬ የሚመለከተው። አሁንም የነቢያት አምላክ ከኛ ጋር ይሁን። በስም ሶስት ነው ስንል አንድ የሆነው እግዚአብሔር ሶስት ስም አለው ነው። ሶስት ስም አለው ነው። ሶስቱ ስም ማን ነው ከተባለ ሁሌ የምትሉት ነው። ለምሳሌ ስንጀምር በስመ አብ ብለናል። በስመ ማለት ስም ነው። በስመ አብ ወወልድ ወመንፈስ ቅዱስ አለቀ። ስሙ አብ ወልድ መንፈስ ቅዱስ ነው ስሙ። ሶስት የሆነበት ስም ተመልከቱ። እግዚአብሔር ስሙ ነው፣ ግን የአንድነት ስም ነው። አብ ወልድ መንፈስ ቅዱስ ስንል ሶስትነቱን ነው። ልብ በሉ፣ ሁሌ ስታማትቡ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሃዱ አምላክ አንዱ አምላክ ነው የምንለው። አሜን ነው የምንለው። በስመ አብ ወወልድ መንፈስ ቅዱስ ብለን ብቻ አይደለም። በስመ አብ ልንል እንችላለን፣ ችግር የለም። በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን ነው የምንለው። ጸሎት ስናደርግ ሰይጣኑ እክድሃለሁ በስመ ሥላሴ በአብ ወወልድ መንፈስ ቅዱስ። ተመልከቱ። ቅዳሴ ላይ በምታስቀድሱበት ጊዜ ካህኑ ጽናውን ይዞ ወጥቶ ንስግድ ይላል። ትዝ ይላችኋል። ይሄ ንስግድ የሚልበት ጊዜ አለ። ንስግድ እንስገድ ይላችኋል። ለማን እንደምንሰግድ ካህኑ ያዜማል። እያለ ያዜማል። ከዛ ህዝቡም ይቀበለዋል በአንድ ላይ እንስገድ ሲል ሁሉም ሰው እንዲህ እያለ ለአብ ወወልድ ወመንፈስ ቅዱስ እንዘ ሰለስቱ አሃዱ፣ እንዘ ሰለስቱ አሃዱ። ሶስት ሲሆኑ አንድ ለሚሆን ለእግዚአብሔር እንሰግዳለን። ቅዳሴ ሁሉ መጽሐፍ ቅዱስ ነው። ቅዳሴው ሁሉ ሃይማኖት ነው። ቅዳሴው ምስጢር ነው። ሰው ካላወቀ አላወቀም፣ በቃ እሱ ነው የሚያሳዝነው። ስለዚህ ይሄንን ትምህርት የጀመርኩበት ምክንያት ይሄንን ነገር እንድንረዳው ነው። ከኦርቶዶክስ ውጪ ሳያውቁ የሄዱ እንዲመለሱ፣ ያላችሁት እንድትጸኑ፣ ይሄን እንድናቀኑ። ስለዚህ በስም ስንል አብ፣ ወልድ፣ መንፈስ ቅዱስ። ብዙ ጊዜ አንዳንድ ሰዎች ለምዶባችሁ የምትሉት ነገር አለ በልማድ። ብዙ ጊዜ የኛ ሁሌ ሰው ሊደነግጥም ይችላል፣ የሆነም ነገር ይችላል። በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሙሉ ስሙን ነው የሚጠራው። አንዳንድ ጊዜ በኢየሱስ ስም፣ ኢየሱስ ጌታ ነው እንደዚህ የሚሉ አባባሎች አሉ። ኃጢአት አይደለም እንደሱ ማለት፣ ግን የኦርቶዶክስ ለዛው ዘይቤው ንግግሩ ሁሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ነው። በስም ሶስት በሆነ በአንዱ አምላክ ነው የሚለው። ተመልከቱ። ስለዚህ አብንም ወልድንም መንፈስ ቅዱስንም ይጠራል። ስለዚህ ይሄ ነው በስም ሶስት ማለት አለቀ። አብ ወልድ መንፈስ ቅዱስ ነው። ማቴዎስ 28:19 ላይ አሕዛብን ሁሉ ስታጠምቁ ምን ብላችሁ አጥምቁ ነው ያለው ጌታ ኢየሱስ ክርስቶስ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ነው ያላቸው። ስም ይሄ ነው እንግዲህ አብ ወልድ መንፈስ ቅዱስ በስም ሶስት ስሙ ነው። ሁለተኛው በአካል ነው። በአካል ሶስት ነው ማለት አብ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። ወልድ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። መንፈስ ቅዱስ ፍጹም ገጽ፣ ፍጹም መልክ፣ ፍጹም አካል አለው። በአካል ሶስት ነው አብ ወልድ መንፈስ ቅዱስ። ለምሳሌ ጌታ ሲጠመቅ ማቴዎስ 3:12 ስትመለከቱ በደመና አብ አንዱ አካል፣ ሁለት ወልድ በዮርዳኖስ፣ ሶስት መንፈስ ቅዱስ በርግብ አምሳል። ማሰብ ያለባችሁ እንደኛ አካል የሚዳበስ የሚጨበጥ አካል የለም። የሥላሴን ስዕል ስትመለከቱ ሶስት ሰዎች ተቀምጠው ዓለምን ይዘው የምታዩት ለአብርሃም እንደተገለጹለት ነው ስዕሉ እንጂ እዛ በሰማይ ያለውን የሚመለከት አለ ያዩ አሉ። ዮሐንስ ቅዱስ ኢሳይያስ በረከቱ ይደርባችሁ። ኢሳይያስ የተመለከተው ለምሳሌ አለ። የኢሳይያስ ትንቢት 6:9 ላይ እግዚአብሔርን በረጅም ዙፋኑ አየሁት ብሎ እንዴት እንዳየው ይገልጻል። በሱራፌል ቆመው ለአውዶም በዙሪያው አሉ፣ ዕጣን ያጥናሉ፣ ለስድስቱ ክነፍ ይሆሙ ስድስት ስድስት ክንፍ አላቸው። ስዕል ሲሳል ያንን በመንፈስ በጸሎት ታይቶ ነው የሚሳለው። ስለዚህ ሥላሴ እንደ ሶስት ሰዎች እንዲህ ቁጭ ያሉ አድርጋችሁ እንዳትወስዱ። አካል ሲባል በአካል ሲባል አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካል አለው። አብ የራሱ ገጽ አለው፣ ወልድ የራሱ ገጽ አለው፣ መንፈስ ቅዱስ የራሱ ገጽ አለው። አብ የራሱ መልክ አለው፣ ወልድ የራሱ መልክ አለው፣ መንፈስ ቅዱስ የራሱ መልክ አለው ሲባል እንዲህ የሚዳበስ እንደኛ የሚዳሰስ አይነት አይደለም። በአርአያነ በአምሳሌ ልፍጠር ንግበር ሰብአ በአርአያነ ወበአምሳሊነ የሚል ዘፍጥረት ምዕራፍ 1 ቁጥር 26 ላይ ታገኛላችሁ። ያ ማለት በመልካችን እንደ ምሳሌያችን እሱ ላይ እንመጣበታለን ስደርስ። አሁን ግን የምትይዙት አብ የራሱ አካል፣ ወልድ የራሱ አካል፣ መንፈስ ቅዱስ የራሱ አካል አለው። በአካል ሶስት መሆኑን ነው። በስም ሶስት መሆኑን ነው። በቃ አለቀ። ከዚህ በላይ ምርምር አይደለም። የትም አትሄዱ። በቃ አብ አብ ነው፣ ወልድ ወልድ ነው፣ መንፈስ ቅዱስ መንፈስ ቅዱስ ነው የሚለው ላይ እንመጣለን በኩነት ላይ። ስለዚህ በስም ሶስት ነው አብ ወልድ መንፈስ ቅዱስ። በአካል ሶስት ነው አብ ወልድ መንፈስ ቅዱስ የራሳቸው አካል አላቸው። በግብር፣ ግብር የሚለው ቃሉ ሊከብዳችሁ ይችላል። በስራ ስንል ስራ ማለት እንደው ዝም ብሎ ስራ ሳይሆን በግብር ማለት ባህሪያቸውን በሚገልጽበት መንገድ በግብር ማለት ምን ማ ምን እንደሆነ የምናይበት ነው። አንዱ በግብር ስንል ለምሳሌ አብ አባት ይባላል። ወልድ አይባልም፣ መንፈስ ቅዱስ አይባልም። አብ አብ ነው የሚባለው። ወላዲ ነው፣ አስራጺ ነው። ወልድ ወልድ ነው የሚባለው። እግዚአብሔር ወልድ ነው የሚባለው። ተወላዲ ነው። ግብሩ ልጅ ነው። ልጅ ነው ማለት ነው። አብ ወላዲ ነው ሲባል አባት ነው። ወልድ ተወላዲ ነው ሲባል ልጅ ነው ማለት ነው። መንፈስ ቅዱስ ሰራጺ ነው። መንፈስ ቅዱስ ሰራጺ ነው ማለት ከአብ ነው የሚሰርጸው። ወደፊት ገና በዚህ ትምህርት ብዙ ትሄዳላችሁ። ከአሁኑ ግን እነዚህን ጠንቅቃችሁ ያዙልኝ። መንፈስ ቅዱስ ሰራጺ ነው፣ የሚሰርጸው ከአብ ነው። ግብሩ ይሄ ነው፣ መስረጽ ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ቃሉን ያዙት። በግዕዝ ሌላው ስንት ቋንቋ ያውቅ የለ እንዴ? በሌላ እምነት ያሉ ሰዎች የሌላውን ዓለም ቋንቋ እንኳ ያጠኑ የለ እንዴ?
ያዙት። ይሄንን በግብር ሶስት ነው ማለት ከኔ ቀጥላችሁ ድገሙና ተናገሩ። በግብር ሶስት ነው ማለት አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። ይሄ ነው በግብር። አራተኛው እግዚአብሔር ሶስትነቱን የምናይበት ኩነት የሚባለው ነው። ብዙ ጊዜ ይሄንን ብዙ ሰዎች አይጠቅሱትም። ኩነት አንዱ አስፈላጊ ነገር ነው። እሱ ማለት ደግሞ ምን ማለት ነው? በኩነት እግዚአብሔር ሶስት ነው ስንል በመሆን ማለት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት እስትንፋስ ነው። ለምሳሌ ሚስጥረ ሥጋዌ ላይ ስንመጣ ዮሐንስ ወንጌላዊው ቃል ሥጋ ሆነ ሲል ለአብና ለመንፈስ ቅዱስ ቃላቸው የሆነ ወልድ ሥጋ ሆነ። አብ ልብ ነው፣ ለወልድና ለመንፈስ ቅዱስ ለራሱም ልብ ነው። መንፈስ ቅዱስ ሕይወት ነው፣ ለራሱ ለወልድ ለአብ ሕይወት ነው። ስለዚህ ይሄ ኩነት ይባላል። በመሆን በስም አብ ወልድ መንፈስ ቅዱስ፣ በአካል አብ የራሱ አካል አለው፣ ወልድ የራሱ አካል አለው፣ መንፈስ ቅዱስ የራሱ አካልና ገጽ አለው። በግብር አብ ወላዲ አስራጺ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው። በኩነት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሰራጺ ነው። ስለዚህ አብ ወልደ መንፈስ ቅዱስ በስም፣ አብ ወላዲ ወልድ ተወላዲ መንፈስ ቅዱስ ሰራጺ በግብር፣ አብ ፍጹም አካል አለው፣ ወልድ ፍጹም አካል አለው፣ መንፈስ ቅዱስ ፍጹም አካል አለው በመልክ። በኩነት አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ሕይወት ነው። ይሄ ነው ሶስትነታቸው። እግዚአብሔር አንድ አምላክ ነው፣ ባለፈው አይተናል። በመለኮት አንድ ነው፣ በህልውና አንድ ነው፣ በባህሪ አንድ ነው፣ ይህን ዓለም በመፍጠር አንድ ነው፣ ይህን ዓለም በማሳለፍ አንድ ነው፣ በእዘዝ አንድ ነው፣ በአገዛዝ አንድ ነው ያልናቸው ነው። አንድ እግዚአብሔር፣ አንድ ፈጣሪ፣ አንድ አምላክ የሚለውን ከያዛችሁ ይበቃል። አንድ እግዚአብሔር፣ አንድ ፈጣሪ፣ አንድ አምላክ፣ አንድ የዓለማት አስገኝ ካላችሁ በቂ ነው። በስም ደግሞ ሶስት ነው ብላችሁ አብ ወልድ መንፈስ ቅዱስን፣ በአካል ሶስት ነው ብላችሁ በአካል በመልክ እንደገና ደግሞ በግብር እንዴት ሶስት እንደሆነ በኩነት እንዴት ሶስት እንደሆነ ተመልክታችኋል። ይሄ የሚስጥረ ሥላሴ ረቂቅ ሚስጥር ነው። ለዚህ ነው በእያንዳንዱ ነገር ላይ የኦርቶዶክስ ተዋሕዶ ሚስጥር ከሌላው የሚለይበት። ይሄን ጠንካራ ነገር ካወቃችሁ በጠንካራ መሰረት ላይ ተሰርታችኋል። ቅዱስ ጳውሎስ በቆሮንቶስ መልእክቱ ሁለተኛ 13:14 ላይ በባረከበት ቡራኬ በዛ የዚህ ሳምንት ትምህርት ይጠናቀቃል። የጌታችን የኢየሱስ ክርስቶስ ይላል የወልድ እንደገና ደግሞ ከክርስቶስ ጸጋ የእግዚአብሔርም ይልና አብን ፍቅር ይላል፣ የእግዚአብሔር አብ ፍቅር የመንፈስ ቅዱስም ህብረት ብሎ ከሁላችን ጋር ይሁን ብሎ ይባርካቸዋል። ይህንን ትመለከቱታላችሁ። ሁለተኛ ቆሮንቶስ 13:14 ላይ ነው። ይህ ቃል ሐዋርያት ሕዝቡን የሚባርኩበት ቃል ነው። ይህም ስመ ሥላሴ ነው። ስለዚህ በአብ ወልድ መንፈስ ቅዱስ አጥምቁ እንዳለ እንደገና ደግሞ አብ ወልድ መንፈስ ቅዱስ ስም በዚህ ታያላችሁ። ሌላም ብዙ ረቂቃን ነገሮች አሉ። ስለዚህ ይሄ እንድትረዱ ነው። ትምህርቱን የምሰጣችሁ መጽሐፍ አሚኖ ስርዓት ላይ ልትከታተሉት ትችላላችሁ። ይህንን መጽሐፍ ሁሉ ነገር እዛ ላይ አስቀምጫለሁ። እግዚአብሔር በረድኤት በቸርነት አይለየን። ዛሬ ያየነው የእግዚአብሔር የሶስትነቱን ሚስጥር ነው። ሚስጥረ ሥላሴ ላይ ነው ያለነው። የአብ የወልድ መንፈስ ቅዱስ በረከት አሁንም ጸጋና ሰላም ከእናንተ ጋር ይሁን። ለሚቀጥለው ደግሞ ትምህርታችን ያድርሰን። ቤተ ክርስቲያንን ሚስጥረ እምነትን ሚስጥረ ሃይማኖትን የምናይበት የአምስቱ አዕማደ ሚስጥራት በሚስጥረ ሥላሴ ላይ ነው። በተለያየ ቋንቋ ይሄን አስተምሩ፣ እናንተም ተማሩበት። ሰዎች ሁሉ ይሄን እንዲማሩ አድርጉ። የሚቀጥለው ሳምንት እንዲያገናኘን ደግሞ በትምህርት በዚህ ጉዳይ ላይ የእግዚአብሔር ፈቃድ ይሁንልን። ሰላም ሁኑ።
ይህ ከአሜሪካን ዋና ከተማ ዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የአቢላክ ቴሌቪዥን መርሃ ግብር ነው። ዛሬ በቤተሰብ መርሃ ግብራችን ባለፈው በክፍል 2 በይደር ያቆየነውን መርሃ ግብራችንን አሁን እንቀጥላለን። መርሃ ግብራችን ማለትም አቢላክ ቴሌቪዥን ከመምህር ዶክተር ዘበነ ለማ ጋር ዘውትር ሐሙስና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት እየተዘጋጀ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በቀጥታ ወደ እናንተ ይቀርባል። እናንተ እንድትመለከቱ በድጋሚ እንጋብዛለን። እንዲሁም ደግሞ ሌሎችም እንዲመለከቱ እንድትጋብዙ እንጠይቃቸዋለን። አብረውኝ በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የበኩር ሃይማኖት ወትሩፋት ሰንበት ትምህርት ቤት መዘምራን፣ በተለይም ደግሞ በዚህ ዓመት high school ን ጨርሰው በትልቅ በሚያመረቃ በጣም ደስ በሚል ውጤት ወደ ኮሌጅ የሚሄዱ ወጣት ዘማሪያንን አብሬ ይዤላችሁ እቀርባለሁ። ለማስታወስ ያህል አብረውኝ ያሉት ዘማሪት ኤፍራታ ሳምሶን፣ ዘማሪት ሀና መኮንን፣ ዘማሪት ሔዋን ሽመልስ እንዲሁም ዘማሪት አፎሚያ መርድ ናቸው። እኔም አብሬ ከእነሱ ጋር የምወያየው ኤፍሬም በለጠ ነኝ። አብራችሁ እንድትቆዩ በድጋሚ እንጋብዛለን። እግዚአብሔር ይስጥልን። እሺ፣ ወደ አፎሚያ ልሂድ። አፎሚያ፣ ኢትዮጵያ ሄደሻል አይደለ? ብዙ ጊዜ። እንዲያውም አንድ ነገር ሰምቼ ነበረ። ኢትዮጵያ ሄደሽ አክሱም ጽዮን ማርያም ሄደሽ ነበር አይደለ? እና አንድ አባት መስቀል ያሳለሙሽን አባት ታስታውሻቸዋለሽ? በመስቀል አሽተውሽ ነው የሄዱት፣ ነክተውሽ ምናምን አሳለሙሽ?
ሁለቱም።
አሳለሙሽም? ማን ናቸው እኚህ አባት? ብዙ ሰው ነበር አይደለ? ከሰው ሁሉ መሀል ሄደው አንቺን መስቀል እንዳሳለሙ ሰምቻለሁ። ማን ናቸው እኚህ አባት?
የ Ark Covenant ኡ የሚጠብቁ አባት ናቸው።
ታቦተ ጽዮኑን የሚጠብቁት አባት ወጥተው ከሁሉም ሰው አልፈው አንቺን በመስቀል እንዳሳለሙ ሰምቻለሁ። በጣም እድለኛ ነሽ አይደለም? ሌላስ ኢትዮጵያ ስትሄጂ የት ነበር የሄድሽው? ከዛ ውጭ?
ብዙ ቦታ፣ ላሊበላም፣ ጎንደር፣ ጎጌቲ የአባቴ ሰፈር።
የት? የአባትሽ ሀገር የት ነው?
ጎጌቲ።
ጎጌቲ።
አዎ።
እሺ፣ ጉራጌ ሀገር አይደለም?
አዎ።
አዎ። ክትፎ በልተሽ ነው የመጣሽው በቆጮ?
አዎ።
እስቲ ስለ ጎጌቲ ንገሪኝ፣ ምን ይመስል ነበር?
እንደ ሔዋን የምትለው በጣም ንጹህ ቦታ፣ ብዙ ሰዎች አሉ እና የሰላምታ ሰዎች ነበሩ።
ሰላሞች ነው፣ ሰላም ያለበት ቦታ ነው።
አዎ። እና አንድ ቤተክርስቲያን አለ፣ ጎጌቲ ገብርኤል፣ አባቴ ያደጉበት ቤተክርስቲያን።
አባትሽ ያደገበት ጎጌቲ ገብርኤል።
አዎ። እና አያታቸው ነው የተሰሩ ቤተክርስቲያን። እና በጣም የሰላማዊ ሰው አለ እና በጣም የእውነተኛ ፍቅር አለ እዛ።
ፍቅር አላቸው። ገጠር ነው፣ መብራት አለው፣ ውሃ አለ? መብራት የለም፣ ውሃ የለም፣ ግን ሰው ፍቅር አለው አይደለም? ባላቸው ተደስተው የሚኖሩ ናቸው ነው የምትይው ቤተሰቦች። ሁሉም ነው ከኢትዮጵያ ውስጥ እንዲህ ነው፣ በፍቅር ነው የሚኖረው ደስ ብሎት። አሜሪካን እዚህ ሀገር ብንመጣ material world ነው አይደለም?
አዎ።
ሁሉ ነገር አለ። ቤቱ ትልቅ፣ መኪናው ትልቅ፣
እና ብዙ ሰው ይጨንቃል ትንሹ ነገር፣ ግን እነሱም በትንሹም በትንሹም አይጨንቁም።
ተደስተው ነው የሚኖሩት።
አዎ፣ እግዚአብሔር ነው የሚያመሰግኑ መጀመሪያ።
እግዚአብሔር እያመሰገኑ ይኖራሉ። ስለዚህ ትልቁ ነገር አንቺ የተማርሽው እዚህ ሁሉ ለእኛ ሊኖረን ይገባል የሚለው ነገር አለን፣ ግን stress ኡ ምኑ ትንሽ ይከብዳል ነው የምትይው። እዛ ግን እግዚአብሔርን አመስግነው ነው የሚኖሩት። በጣም በጣም ጥሩ እይታ ነው። እናመሰግናለን። እንዳልሽው የአባትሽ ቤተሰቦች ናቸው ቤተክርስቲያን የሰሩት።
አዎ።
የእናንተ ቤተሰብ ደግሞ ብዙ ቤተክርስቲያን ይሰራሉ አይደለም? እናትሽ እትዬ ወሰኔ ኢየሩሳሌም የሚገኘውን የቅዱስ አልዓዛር ቤተክርስቲያን መንገዱንና ውጭ ያለውን አስፋልት ሁሉ ያሰራችው አንቺ እናት ናት ደግሞ አይደለ? እንደውም ስሟ ነው ፎቶዋ ነው እዛ ላይ የሰማሁት መንገዱ ላይ።
I think በክርስትና ስሟ አለ በአንድ አዎ፣ ብዙ አላስታውስም፣ ግን I know በክርስትና ስሟ አለ አንድ ቦታ።
እንደ plaque ነገር። ስለዚህ የእናቶቻችን የአባቶቻችንም አገልግሎት ለእኛ ያው ተርፎናል ማለት ነው አይደለም?
አዎ፣ በጣም።
በጣም ትልቅ አገልግሎት ነው። እግዚአብሔር ይስጥልን። ኤፍራታ።
አቤት።
ኢትዮጵያ ሄደሽ እንደምታውቂ አውቃለሁ ብዙ ጊዜ አይደለ? ኢትዮጵያ ሄደሽ ደብረ ሊባኖስ ሄደሽ ታውቂያለሽ አይደል?
አዎ፣ ሄጄ አዎ።
ትዝ አለሽ ደብረ ሊባኖስ? እስቲ ደብረ ሊባኖስ ያለሽን ትዝታ እስቲ አንድ ሁለቱን ንገሪኝ።
አዎ፣ ደብረ ሊባኖስ ሄጄ ነበር። ግን ስሄድ በጣም ደስ ያለኝ because አቡነ ተክለ ሃይማኖት በጣም እወዳችኋለሁ እና ስሙ ትክክል ከሆነ ዳሞ ይባላል ገዳሙ ከዳገት ላይ ስትሄድ።
ወደ ላይ ወጣሽ።
ወደ ላይ ወጥቻለሁ።
ከገደሉ በላይ ያለው ከተማ ምንድን ነበር ስሙ? ረሳሁት።
ዳሞ መሰለኝ። እና እዛ ሄድኩኝ። ረዥም መንገድ ነው፣ ወደ ላይ ዳገት ነው እና ከጎን ጸበል ቦታ አለ።
ጸበሉ አለ።
አዎ፣ እኔ ወደ ላይ ሄድኩኝ እና በጣም ያምራል። ውስጡ ቤቶች አሉ እዛ ጋራ እና ትልቅ ትልቅ ዳገት አለ እዛ፣ በጣም ነው የሚያምረው። ስወርድ
ስትመለስ ወደ ታች?
ወደ ታች ስመለስ በዛ ሰዓት 13 ዓመቴ ነበረ እና ወደ ታች ስመለስ ወንዝ ማለፍ አለብኝ እኔ። ከዛ በኋላ አንድ ሴት ነበረች ከኋላ። ከዛ በኋላ ወደ ታች ስወርድ ወንዙን ታልፍ አንቺን ይዝሻለሁ አለችኝ።
አዎ፣ ወንዙን አሻግሪን
አሻግሪኝ አለችኝ። አዎ፣ ከዛ በኋላ እሺ አሻግርሻለሁ ብያት ገፍትራኝ ሄዳ ወንዙ ወደኩኝና እሷ ሄደች።
ገፍትራሽ ነው ወይንስ ተያይዛችሁ አንቺ ወደቅሽ? ገፍትራሽ አይመስለኝም።
ከኋላ ነበረች እና ስትሄድ መዝለል ስትፈልግ እኔን ወደዛ አድርጋ ሄደች እሷ።
ልትዘል ስትል ነካችሽ።
አዎ።
እሺ።
እና ስመለስ ወደቅኩ።
ምን ሆንሽ?
ውሃና ጭቃ ነካኝ ግን አዎ።
የሀገር ልብስ ነው ደግሞ የለበስሽ፣ ሀበሻ ልብስ። ጭቃ ውስጥ ወደቅሽ።
አዎ።
ስለዚህ አንቺ ምን ልትረጃት ነበር? ጭራሽ አንቺን የሚረዳ ሰው ፈለግሽ ማለት ነው። እሺ።
አዎ። እና አዎ ስወርድ በጣም ነበር፣ አዎ፣ ቤተክርስቲያኑም ስገባ actually መዝሙር ጉባኤ ነበር እሱ ቀን ላይ እና ሁሉም ሰው ሻማ ይዞ በማታ መዝሙር ሲዘምሩ ሳይ በጣም ነበር ደስ ያለኝ። እኔ like በጣም ኢትዮጵያ ስሄድ ማየት የምፈልገው መዝሙር ጉባኤ ብዬ ስሄድ በጣም ህዝቡ አንድ ላይ መዝሙር ሲዘምር በጣም ነው ደስ የሚለው ሻማ ይዞ እና ደብረ ሊባኖስ ማልረሳው ቦታ ነው።
የሰርክ ጸሎት ላይ ማለት ነው።
አዎ።
ሌላ ደግሞ እዛ ሄደሽ አንድ አባት አየሽ አይደለ? አንድ አባት ስታያቸው የካህን ልብስ የለበሱ ናቸው፣ ግን የለም ሳንቲም ሲጠይቁ አገኘሻቸው። ምን አደረግሽ?
አንድ ብር ሰጠኋቸው።
አንድ ብር ብቻ ከማሚ ወስደሽ ያለሽን። ከዛ ምርቃት እንዴት አደረግሽ? ሲመርቁሽ ምን አደረግሽ? እኔ የሰማሁት ብር ሰተሽና እዛ ቆመሽ ይመርቁሻል፣ ቆመሽ አሜን ያለሽ አሉና ዞር አለሻቸው። ምርቃት እስኪጨርሱ እንዳለ ተቀብለሽ መጣሽ ነው የሰማሁት።
አዎ።
በጣም ደስ ይላል። ይህም እንደሚያሳይ ታውቂያለሽ። በቃ ምርቃት ደግሞ ሰምቻለሁ። በጣም መመረቅ ትወጃለሽ አሉ፣ blessing መርቁሉት ያለሽ አሉ። እና እንግዲህ የእነሱ አባቶች እነዚህ ኢትዮጵያውያኖች ምርቃት ነው እናንተን ሁላችንንም ያው ለዛሬ ላለንበት ያበቃን ማለት ነው። እግዚአብሔር የተመሰገነ ይሁን። አሜን። ሌላ ደግሞ እንዲሁ ኢትዮጵያ ሄደሽ ኩኩሉ እዚህ ሀገር ትጫወታለሽ እንዴ? ኩኩሉ hide and seek ነው የምትለው እዚህ ሀገር ኩኩሉ አትባሉ አይደል? ኩኩሉ እዚህ ሀገር ትጫወታለሽ? ኢትዮጵያ ሄደሽ ኩኩሉ ስትጫወቺ ከ cousin ኦችሽ ጋር ነበርሽ።
አዎ።
ምን happen አደረገሽ? እስኪ ንገሪን፣ አጫውቺን እሱን።
እሺ፣ የአያቴ ቤት ትልቅ ግቢ ያለው እና እንጫወት ነበር አኩኩሉ እና ዘመዴ እየቆጠረ ነበር እስከ 10 እና ሁላችንም ስንደበቅ አንድ ትንሽ ዘመድ አለኝ ሮቤል የሚባል እና የውሻ ቤት ውስጥ ገባ።
መደበቂያ መቶ ውሻ ቤት ውስጥ ገባ።
ውሻው አልነበረም ግን ሰንሰለት ቤት ነው፣ እዛ ውስጥ ገባ። ከዛ በኋላ ውሻው ተመልሶ ገባ ቤት ውስጥ። ከዛ ነክሶት ወጣ።
ስለዚህ ውሻው ሲመለስ ቤት ውስጥ እንግዳ አለ።
ልጅ ሲያይ ደነገጠና ነከሰው።
ነከሰው?
አዎ።
ሮቤልን?
አዎ፣ ሮቤልን ነከሰው። አዎ።
ሮቤል ምኑን ነከሰው?
እጁን ነከሰው።
እጁ ላይ።
አዎ።
ሮቤል እንግዲህ እየሰማ ነው። እዚህ ነው ያለው ሮቤል ማለት።
አዎ፣ አያቴ ደንግጣ አወጣቸው ከውሻው ቤት ውስጥ።
የሚገርም ነው።
አዎ።
በጣም ደስ ይላል። ስለዚህ ውሻ ኢትዮጵያ ያው ውጭ ናቸው ውሾቹ። የውስጥ ውሻ በእርግጥ አለ፣ ግን አብዛኞቹ ውሾች ውጭ ነው የሚሆኑት። ደግሞ አንዳንዶቹ ቤት አላቸው። ስለዚህ መደበቂያ መስሎ ገብቶ ነው።
ገብቶ መስሎ yeah።
እዚህ ሀገር ውሻ እንዴት ነው?
የዚህ ሀገር ውሻ ምስኪን ናቸው። በጣም ምስኪን ናቸው የዚህ ሀገር ውሻ።
ምስኪን ናቸው? ግን በጣም ውድ ናቸው አይደል?
አዎ።
ከልጅ በላይ ናቸው።
ግን
የአንቺ ውሻ ማን ነበር ስሙ?
ማይሎ።
ማይሎ። ማይሎ እንዴት ነው?
ማይሎ ደህና ነው። አዲስ ውሻ ነው። ትንሽ ውሻ ነው እና አዎ፣ በጣም ምስኪን ውሻ ነው።
ደግ አጭር ነው።
ሰውም ቶሎ ይለምዳል። ስለዚህ የኢትዮጵያ ውሻ ሰው ቶሎ ይለምዳል፣ ግን የአሜሪካ ውሻ ትንሽ ልዩ ነው።
ቁጭ ብሎ ቴሌቪዥን ያለ እዛ ቤት ይጠብቃል።
አዎ።
ማይሎ አብሮሽ ነው ቁጭ ብሎ movie የሚያየው?
አዎ፣ ግን ከኔ ጎን ቁጭ ብሎ ነው movie የሚያየው። ባይገባውም ያያል። አዎ።
በጣም ጥሩ። ኢትዮጵያ ስለዚህ ያለውን ነገር አይተሻል። በእግር እንዴት እንደሚካሄድ ያለውን ነገር አይተሽ መተሻል ማለት ነው አይደለም? በጣም ደስ ይላል። ሀኒ፣ I know ብዙ ሀገር ከመጣሽ ወደ 3 ዓመት ምናምን አልፎሻል። አንድ ጊዜ ግን ኢትዮጵያ ውስጥ ኢትዮጵያ ከቤተሰብ ጋር ወደ ገጠር እየሄዳችሁ ከደብረ ማርቆስ ነው መሰለኝ እየሄዳችሁ ወንዝ መሻገር ነበረባችሁ። ከዛ ወንዝ ልትሻገሩ ስትሉ ውሃው ሞላ አይደለ? ከዛ እናትሽና አባትሽ ዳር ዳር ይዘውሽ ነበርና ምን ሆንሽ?
ጫማዬን ይዤ ነበረ።
እሺ።
ከዛ ጫማዬን ለቀኩትና ሄደ።
ወደቅሽ አይደለ?
Yeah፣ ወደቅኩኝ፣ ሄደ ጫማዬ። ከዛ በባዶ እግሬ ነበር፣ ጭቃ ነበር፣ ደረቀና ጭቃው ደርቆ ከዛ በዛ በእግሬ ሲሄድ በጣም እየወጋኝ ነበረ ጫማዬ።
ስለዚህ አንዳንድ ሀገር ቤት ያለ ነገር ብዙ የሚፈለግ እርዳታ የሚያስፈልገው ነገር አለ ማለት ነው። ይህን ሁሉ ያወራሁላችሁ ለምንድን ነው? ቅድም ብለናል፣ እኛ ሁላችንም ኢትዮጵያኖች ነን ብለናል። ስለዚህ እስቲ ወደፊት ተምራችሁ ጥሩ የነገራችሁ ነገር ሁሉ ትልልቅ ነገር ነው። ኢትዮጵያ ምን ማድረግ ታስባላችሁ ነው? ሀሳብ ከሌላችሁ ችግር የለም። ሀሳብ ካላችሁ መጀመሪያ ትነግሩኛል፣ አለኝ ሀሳብ ብላችሁ እና እስቲ አንዳችሁ ወደፊት ኢትዮጵያ ሄዳችሁ ምን ማድረግ ትፈልጋላችሁ? ወይ ደግሞ ለኢትዮጵያ ምን ማድረግ አለብን ብላችሁ ታስባላችሁ? አንዳችሁ መመለስ ትችላላችሁ በተራ። አፎሚያ።
እሺ፣ እኔ እግዚአብሔር ፈቅዶ አንድ foundation መክፈት እፈልጋለሁ። Specifically አንድ የሕክምና like supply ዎች እዛ like መስጠት በጣም እፈልጋለሁ። ብዙ ቦታዎች በኢትዮጵያ የብዙ ጥሩ ሕክምና supply ዎች የለም እና ጥሩ ዶክተር ምናምን እና እግዚአብሔር ከፈቅዶ like እንደዛ like መስራት እፈልጋለሁ። ከሌላ ጓደኞቼ ጋር like ሁሉ ጊዜ አስበናል እና እንደ እግዚአብሔር ፈቃድ ነው ይችላል።
አሜን። እኛ ማሰብ ነው፣ የሚፈቅደው ማን ነው? እግዚአብሔር ነው። ይፈቅዳል፣ ይፈቅዳል ብለን አምነን ነው የምናደርገው። በጣም ደስ የሚል ነገር ነው። የሕክምና እርዳታ በጣም ያስፈልጋል። ሀገራችን በጤናው ዙሪያ ብዙ ስራ ያስፈልጋል እና ወደፊት አፎሚያም ሀናም በዛ ቦታ ልትማሩ የተዘጋጃችሁ ስለሆነ እንዳልሹ ደግሞ የ equipment የለም እንዳልሽ የሕክምና መሳሪያዎች የሉም። እነሱን ማቅረብ መርዳት ያስፈልጋል የምትይው እንግዲህ እናያለን። ወደፊት ደግሞ ይሆናል አይደለ?
እግዚአብሔር ፈቅዶ።
አሜን። አውቃለሁ አሁንም በቤተሰብ የምታደርጉትን ነገር በየጊዜው ወደ ኢትዮጵያ በተለይ ልብስ ለሚያስፈልጋቸው ሰዎች እንደምትረዱ አውቃለሁ። በጣም ጥሩ ነው። ሁላችሁም እንደምታደርጉ አውቃለሁ። እየተሰበሰበ በርቱ፣ ቀጥሉ። ወደፊት ደግሞ እግዚአብሔር አምላክ ያሳካላችሁ።
አሜን።
ሌላ ኢትዮጵያ ሀሳብ ያለው ማለት ነው? እሺ ሀኒ።
እኔ ሀሳብ አለኝ፣ እንደ እግዚአብሔር ፍቃድ ከሆነልኝ ልጆች አሉ ጎዳና ተዳዳሪዎች፣ እነሱን like የሆነ ቤት ነገር ሰርቼ እንዲማሩ ባደርግ እንደ እግዚአብሔር ፍቃድ ይሄ ሀሳቤ ነው።
በጣም ደስ ይላል። ጎዳና ያሉ ልጆች ቢማሩ ነገ ራሳቸውን ይቀይራሉ። ራሳቸው ቀየሩ ደግሞ ለሀገርም መጀመሪያ ለራሳቸው ለሀገርም ብሎም ደግሞ ለሌላው ህብረተሰብ ይተርፋሉ ማለት ነው። እንደውም ሳንቲም ሰጥቶ መብላት መጠጣት በግድ ያስፈልጋል። በእርግጥ መሰረታዊ ነገር ነው። ግን በተለይ ደግሞ ቢማሩ ትልቅ ደረጃ ይደርሳሉና እንግዲህ ተሳክቶልሽ እንደምናይ ተስፋ አደርጋለሁ። አይተሽዋልም ኢትዮጵያም ሆነሽ አይደለ? በጣም ደስ ይላል። እናመሰግናለን ሀና። ኤፍራታ።
እኔ ሳድግ actually ይሄን ጆርጅታውን apply ሳደርግ በዓለም ውስጥ ችግር አንድ ምን solve ማድረግ ትፈልጊያለሽ ብዬ መጻፍ ነበረብኝ እና
Essay መጻፍ ነበረብሽ። አንዱ የተፈተንሽው እሱን ነው።
አዎ፣ እና ስለ ንጹህ ውሃ ወደ ኢትዮጵያ ማምጣት ጽፌ ነበር። እና እኔ የምፈልግ ኢትዮጵያ ስሄድ በጣም ብዙ ሰዎች ውሃ ከወንዝ ወይ ሲያወጡ አያለሁ እና እኔ ፈልጌ አንድ straw አለች፣ ትንሽ straw ነች እና 3 ብር ነው የሚሸጠው እና straw ን ውሃ ስትከቺው የውሃውን germ ያወጣዋል እና ንጹህ ውሃ ይሰጥሻል።
ይገለውና germ ኡን ውሃውን ንጹህ ያደርገዋል።
በ straw ስትጠጪ ንጹህ ውሃ ትጠጫለሽ ማለት ነው፣ ውሃ ስትከቺ ወንዝ ውስጥ። እና እኔ ሳድግ በብዛት ይዤ ኢትዮጵያ መሄድ እፈልጋለሁ እና 3 ብር ብቻ ነው እና በጣም ብዙ ሰው ይረዳል እና እኔም ራሱ ሳድግ እግዚአብሔር ፈቅዶ ንጹህ ውሃ ወደ ኢትዮጵያ ማምጣትና የወንዙን ውሃ ለእነሱን በንጹህ ውሃ እንዲሆንላቸው።
በጣም ደስ ይላል። እውነት ነው። አሁን እንኳን በትምህርታችሁ ጎበዞች ናችሁ። እዛ ደግሞ ገብታችሁ በደንብ ጎበዝ ሆናችሁ ነው የምትማሩት። ስትወጡ እዚህም ስራ የትም ማንኛውም ቦታ በደንብ እጃችሁን ስሞ ነው የሚቀበላችሁ። እኛ ክርስቲያኖች ጠንካሮች ነን ደግሞ አይደለ? ስለዚህ ወደፊት ደግሞ ጥሩ ስራ ከያዛችሁ ሄዳችሁ ሀገር ቤት ኢትዮጵያ ያቅማችሁ ታደርጋላችሁ ማለት ነው። ውሃ፣ ጤና በጣም ደስ ይላል። ደግሞ የማህበረሰብ አገልግሎትን በለው ሰውን መርዳት በጣም ትልቅ ነገር ነው።
እና ስለዚህ የጻፍሽው ራሱ ረድቶሻል ጆርጅ ታውን ለመግባት ማለት ነው። እሱን ሁሉ አይተውልሻል ማለት ነው።
አዎ፣ አይቷል። አዎ።
በጣም ደስ ይላል። እግዚአብሔር ሁላችሁ የሚያሳካላችሁ። ሔዋንስ? ቦረና ንጹህ ነው ብለሻል። ንጽህና ያስፈልጋል ብለሻል። እሺ።
አዎ፣ ብዙ ጊዜ ከጓደኞቼ ጋር ሳወራ ሁሌ ኢትዮጵያ ስንሄድ ከቤተሰቦቻችን ጋር ነው። በጣም ደስ የሚል ሰዓት እናሳልፋለን። ግን ኮሌጅ ስንጨርስ ወይም ሳንጨርስ በእረፍታችን ሰዓት ሄደን ለመርዳት ብቻ መሄድ እንፈልጋለን፣ ያለ ቤተሰባችን ማለት ነው። Just እርስ በርሳችን ፕላን አድርገን እኛ ሄደን ምንም ቢሆን ብሩ ቢሆን ልብሳችን የራሳችን like አንዳንድ ሻንጣ ይዘን መስጠት፣ እንደዛ አይነት ነገር ማድረግ ፈልገን ነበር። ሁሌም ስንሄድ ለእረፍት ነው፣ ግን አሁን የሚቀጥለው ጊዜ ስንሄድ ለመርዳት ነው ያሰብነው እኛ።
በጣም ደስ ይላል። በጣም ደስ ይላል። ሁላችሁም እግዚአብሔር አምላክ የምትፈልጉት ነገር ያግላችሁ። በጣም ቆንጆ ነው። ሌላ ጥያቄ ልጠይቃችሁ። ስፖርት ላይ እንዴት ናችሁ? ምንም አንል ነው ሔዋን? እኔ ሰምቻለሁ። ለምሳሌ አፎሚያ እዚህ ቀሚስ ለብሰሽ ነው የምናይሽ፣ እዛ ስትዘምሪ ነው በዩኒፎርም የምናውቅሽ። ግን ቴኳንዶ ላይ በጣም ጎበዝ እንደሆንሽ ሰምቻለሁ።
አዎ፣ ድሮ ጊዜ።
እንዴት ነበር? ስለ ቴኳንዶ ንገሪኝ። ምንድን ነው ያለሽ? ቴኳንዶ ምን ደረጃ ደርሰሻል? ምን ምን አግኝተሻል? Game ኦች እንደነበሩ ሁሉ ሰምቻለሁ ቀደም ብለው።
አዎ፣ አሪፍ ነበረ። 4 ዓመቴ የተጀመርኩኝ ቴኳንዶ እና ብዙ
ትንሽ ሆነሽ ነው የጀመርሽው? 4 ዓመት ልጅ እያለሽ?
አዎ፣ እና ብዙ like help ያደርጋል ለ self defense እና ለ confidence በጣም የረዳኝ። እና በፊት ከልጅነት ጀምሮ የመተንፈስ ችግር ነበረኝ እና ሁልጊዜ ስንቀሳቀስ ይረዳኛል like ትንሽ ትንሽ፣ እና አሁን like እግዚአብሔር ይመስገን like በደንብ like መተንፈስ እችላለሁ። እና አሁን መጨረሻ black belt ሆንኩኝ እና አንድ
Black belt አለሽ በቴኳንዶ?
አዎ።
በጣም ደስ ይላል።
ሶስት ዲግሪ።
ሶስት ዲግሪ ያለሽ እንደውም። አዎ፣ በጣም ጥሩ። ውድድርስ እንዴት ነበር?
ይከብዳል በጣም። I remember 8 ዓመቴ ነበርኩኝ። አንድ ጆርጅ ሜሰን ዩኒቨርሲቲ አንድ competition ነበረ እና ብዙ instructor አሉ እና like ያያቸዋል form ኣችሁ እንዴት ነው ምናምን፣ kick ኣችሁን እንዴት ነው ምናምን፣ sparring በደንብ ትችላላችሁ ምናምን፣ command ግን ምናምን እንደዛ ነገር። እና እግዚአብሔር ይመስገን አንድ trophy
አሸንፈሽ። እንዲያውም even ብዙ ጊዜ ይሄ ወደ ኤዥያ የመጡ ሰዎች በደንብ የሰሩታል። አንቺ ግን እነሱ ሁሉ አሸንፈሽ ዋንጫ እንደተሸለም ሰምቻለሁ አይደለ? በጣም ጥሩ። High school ም እንዲሁ በሽልማት ሁላችሁም አምሮባችሁ ነበረ እና እግዚአብሔር ይመስገን። በጣም ጥሩ። ቅድም ስታወሪ ቴኳንዶ እንደውም self defense confidence ከመጨመር በላይ ደግሞ መተንፈስ እንትን እንደረዳሽ ሰምተሽኛል። አንድ አባባል አላል። በነገራችን ላይ ሰሞኑን አንድ ዜና ሳይ ነበረ። ከሚወለዱበት ቀን ቀደም ብለው የሚወለዱ ልጆች ምን ናቸው ይባላል? Smart ናቸው ይባላል አለ። አንቺ እንደውም 7 ወርም ሳይሆንሽ ነው የተወለድሽው አይደለ?
አዎ፣ ስድስተኛ ወር።
በ6 ወር ነው የተወለድሽው?
አዎ።
አዎ ሰምቻለሁ። ግን እስቲ ድንገት እናትሽ ወይ አባትሽ የነገሩሽን ታሪክ፣ አንቺ ተወልደሽ ሆስፒታል ወደ 6 ወር ቆይተሻል መሰለኝ። ጆን ሆፕኪንስ ትልቅ ሆስፒታል እዚሁ ሜሪላንድ ያለው።
3 ወር የቆዩት።
3 ነው 6 ወር ነው?
3 ወር የቆዩት ግን በስድስተኛ ወር የተወለድኩት።
Okay እሺ። እንዴት ነበረ? አንድ ታሪክ ሰምቼ ነበር። ታሪኩን ታስታውሻለሽ? ትንሽ አንዳንዴ ደከም ሲልሽ ሐኪሞቹ ይጠሩ ይጠራላሉ። እትዬ ወሰኔ እና ጋሽ መርድን ኑ ልጅቷን ህይወት ይላሉ አይደለ? ሲደክምሽ ደከም ብለው ሲያዩሽ እና ከዛ እናትሽ ስትመጣ ምን ትሆኛለሽ? ትነቂያለሽ አይደለ? ለምን ነበር የምትነቂ? ነግራሻለች እናትሽ?
ድሮ ትነግረኛለች፣ ይሄን ታሪክ ብዙ አላስታውስም።
አልነገረችሽም? እኔ ግን ሰምቻለሁ። እናትሽ ስትመጣ ምንም ነገር መስጠት ክልክል ነው፣ ግን ምን ታደርግ ነበረ? ጸበል ትይዝና ሄዳ ጸበል ታስነካሻለች። ጸበል ስትነካሽ you'll be awake አይደለ? እግዚአብሔር ይመስገን አንቺ ከታች ከትንሽነትሽ ጀምረሽ በእግዚአብሔር ኃይል አይሽ እንዴት እንዳደግሽ፣ ከዛ ደግሞ በርትተሽ የሱ ብቻ ለም ደግሞ በቤቱ አገልጋይ አድርጎሻል አይደል? ስለ ሁሉም ነገር እግዚአብሔር አምላክ የተመሰገነ ይሁን። Thank you አፎሜ ስላካፈልሽ። ሔዋን፣ ስፖርት እንዴት ነው?
ስፖርት በጣም ጥሩ ነው። እኔ በዋና ውድድር ነበር። አዎ፣ በጣም ደስ የሚል ነበር። እኔም እህቴ ሙዳይም በእምነቴም ነበረችበት።
ለትምህርት ቤታችሁ?
ለትምህርት ቤታችን አዎ ነው።
ለትምህርት ቤታችሁ swimming ትወዳደራላችሁ?
አዎ፣ በጣም ያስፈራል። መጀመሪያ ላይ አስፈርቶኝ ነበር በጣም። በእንትኑ diving board ላይ ለመሄድ በጣም ፈርቼ ነበር። ግን መጨረሻ ላይ ሙዳይቱን ይመስለኛል ገፍታኝ ነው የገባው።
ከፈተረች
አልገባም ብዬ፣ አዎ፣ አልገባም ብዬ እምቢ ብዬ እሷ ናት መሰለኝ።
እና አሁን እየገፋሽ የምትከትሽ ወይስ
ለመጀመሪያ ጊዜ ብቻ ነው። ከዛ በኋላ እንደማያስፈራ አይቼው እንደገና ሄድኩኝና ከእነሱ ጋር ተወዳድሬ ነበር። County ም ሄደን ነበር። Counties regionals የሚባል competition አሸንፈን ነበር።
እዛ ውስጥ ገብታችሁ አሸንፋችኋል በትምህርት ቤታችሁ። በጣም ደስ ይላል። ስለዚህ በጣም የምትገርሙት ልጆች ናችሁ። ትዘምራላችሁ፣ ጎበዞች ናችሁ። ዋና ትሆኛል። ሁሉ ነገር ድርቅ ያለ ማለት ሁሉ ነገር በቅደም ተከተል በሚገባው ጊዜ ታደርጋላችሁ። በጣም ደስ ይላል። ሀኒ ስፖርት ላይ እንዴት ነሽ?
ስፖርት ላይ ብዙ አይደለም።
በሩቁ ነው።
Yeah፣ ቀደም ሰባተኛ ክፍል እያለ ኢትዮጵያ school በ school እንትን እንጫወት ነበረ፣ soccer ኳስ እንጫወት።
እግር ኳስ ትጫወቺ ነበር ኢትዮጵያ?
ያው በ school ነው። Yeah፣ ግን እንትን professional
Professional
አላደገም ነበረ፣ ግን እንጫወት ነበረ በ school ወክለን ማለት ነው።
እዚህስ?
እዚህ አልተጫወትኩም፣ አልሞከርኩም።
አልሞከርሽም? Okay። ምክንያቱም እንደመጣሽም ደግሞ ቤታችን ውስጥ ተቆለፍናል፣ ኮሮና ተብሎ ወደፊት ተጫዋች ይሆናል እንግዲህ። እናመሰግናለን። አና ሩጫ ማትሞክሪም እንደገና?
ብዙ
ብዙ የሚሮጥ ሰው ከደብረ ማርቆስ የለው?
አሉ።
እኔ ደብረ ማርቆስ ብዙ ጓደኞች አሉኝ በነገራችን ላይ። እንዲያውም አንድ በረኛ የነበረ በደንብ ይታወቃል። አንቺ ጋር ልጅ ነሽ። አንተነህ አለሙ የሚባል ለክልልም እንዲያውም በረኛ ሆኖ ይጫወት ነበር። ኮሌጅ አብረን የተማረ ኮሌጅም ይጫወት ነበር። ለክለብም ጅማ ስንማር አባቡና የሚባል ቡድን ነበር። ለዛም ይጫወት ነበር። የደብረ ማርቆስ ልጅ ነው። እስካሁንም ጓደኛ ነው። አልፎ አልፎ ሰላም እንባባላለን በሩቅ እና ጥሩ ነው ኳስ። እሺ ኤፍሩ።
አቤት።
አንቺም እንደምትጫወች አውቃለሁ። እግር ኳስ አይደል?
አዎ።
እንደውም በቀደም የሆነ መቼ ዕለት ነበረ? በቀደም ዕለት እንደውም ሁለት ጎል አገባሽ አለ ውድድር ስትወዳደሩ። ለምን የት team ነው የምትጫወቸው? መጀመሪያ በደንብ ነው የምትጫወ። አንቺ ስለማውቅ ነው። እናንተ ቤት ኳስ፣ ይቅርታ አቋረጥኩሽ፣ ግን እናንተ ቤት ኳስ ትልቅ ነው። አባትሽ ራሱ ሳምሶን ፍቅሩ ለመብራት ኃይል ይጫወት ነበር ኢትዮጵያ አይደል? እዚህም ሀገር መጥቶ አጎትሽም እንዳለ ፍቅሩ እዚህ ሀገር ራሱ ለሚካኤል ቡድን ይጫወታል፣ ለሚካኤል ቡድን ይጫወታሉ። እና እናንተ ቤት ኳስ ትልቅ ነው። አቤቴ ታናሽ ወንድምሽ ምናልባትም ወደፊት በአሜሪካን በ national team እንጠብቀው።
በጣም በጣም ጎበዝ። Of course, yeah፣ በጣም ጎበዝ ነው።
በጣም ጎበዝ ነው። በጣም እኔ አንድ ሁለት ጨዋታዎች ቆየት ብሏል አይቼ ጨዋታ አይቼ አውቃለሁ። ውጤቶች ሁሌ እሰማለሁ። በቅርብም እንዳውም ለሻምፒዮንም እንደሆኑ ሰምቻለሁ። በጣም ጎበዝ አሸነፉ አይደለ? በጣም ጎበዝ ነው እና እስቲ እንጠብቃለን እንግዲህ እሱንም። ግን አንቺም ኳስ እንደምትጫወች አውቃለሁ።
አዎ።
እንዴት ነው?
ኳስ ከልጅነቴ ከ4 ዓመት ጀምሮ team ጫወት አባቴ ያስገብቶኛል። Team።
ከ4 ዓመት ጀምሮ እግር ኳስ ትጫወታለሽ?
አዎ፣ እጫወት ነበር። ከትምህርት ቤት እጫወት ነበር። Varsity soccer team እጫወት ነበር እና yeah፣ ሁለት ጎል አንተ የምታወራው ሁለት ጎል አግብቼ ነበር።
አሁን በቀን በቀን እሱ
Yeah፣ ሁለት ጎል አግብቼ ነበር። በጣም ነበር ደስ ያለኝ። አግብቼ አላውቅም። ስለዚህ ነው እዛ ትምህርት ቤት አግብቼ አላውቅም፣ ግን ሳገባ በጣም ነበር ደስ ያለኝ እና እሱ ጎል ነው actually ወደ playoff ያስሄደን።
አንቺ ያገባሽ ጎል ወደ playoff ገባችሁ።
አዎ።
አግብተሽ አታውቂም? እንዴ ታውቂያለሽ ነው እንደው በዚህኛው ውድድር አይነት ማለት ነው እንጂ ብዙ ውድድር ስትወዳደሩ እኔ መጥቼ አይቼሽ አውቃለሁ ትንሽ ሆነሽ።
Yeah፣ በትምህርት ቤት yeah። አዎ።
ስለዚህ አንቺ ባገባሽው ጎል ነው ወደ playoff የገባችሁ።
አዎ።
ስንት ጎል ያገባሽው?
ሁለት።
አንደኛው እንዴት ነው የገባችው?
አንደኛው በጉልበቴ።
በጉልበትሽ?
አዎ፣ በጉልበቴ ነው የገባው።
አንደኛውስ?
አንደኛው በእግሬ መትቼ ነው።
በደንብ አስበሽበት ያኛው በጉልበትሽ አስገባሻል።
አዎ።
ገባሻ? በጣም ደስ ይላል። ስለ ስፖርት የምንሰራለን ማለት ነው።
አዎ።
በጣም ደስ ይላል። አንቺንስ እንዴት ነው እንጠብቅ የሴቶቹ ቡድን ላይ ወይስ?
እሱ ወንድሜ ይሆናል።
ወንድምሽ ይሆን?
አዎ።
እሱን የሆነ ክለብ ውስጥ እንጠብቀዋለን ሲያድግ።
አዎ፣ በደንብ።
ስንት ዓመቱ ነው አሁን?
16።
16 ዓመቱ ነው። ለምን ክለብ ምን አይነት ክለብ ውስጥ ነው የሚጫወተው?
OBGC ይጫወታል። አሁን ወደ ፖቶማክ የሚባል ትልቅ team ነው፣ እዛ ይጫወታል። አሁን።
የፖቶማክ team ውስጥ ገብተዋል።
አዎ።
በጣም ጥሩ። ኢያቄም ሳምሶን እንጠብቃለን እንግዲህ።
ሳምሶን። እንጠብቃለን። አዎ።
በጣም ነው የማመሰግነው። የመጨረሻ ጥያቄ ልጠይቃችሁ ነው። እናንተ ያለፋችሁበት ህይወት አለ። Elementary ብትሉ፣ middle school፣ high school፣ እንደገና ደግሞ ወደ ኮሌጅ ዝግጅትም ያደረጋችሁበታል እና እስቲ በዚህ ዙሪያ አንድም እዚህ ላሉ ታናናሾቻችሁ፣ ሌላው ደግሞ በቴሌቪዥን ለሚመለከቷችሁ ኢትዮጵያ ላሉ እህት ወንድሞቻችሁ የምትሉት የምትመክሯቸው ምክር ካለ።
እኔ የምለው መቼም በምንም ቦታ ቢሆን እግዚአብሔርን አስቀድሞ ነው የምለው። ምንም 5 minute ትሆን ያንን አስቀድማችሁ፣ እግዚአብሔርን አስቀድማችሁ ከሰራችሁ ከዛ በኋላ ያለውን ነገር እሱ ይባርክላችኋል እና እሱን አስቀድሙ፣ ፈጣሪን አስቀድሙ፣ ጾሙ፣ ጸልዩ። እዛ ነው የምለው።
ይህን ነው የምትይው?
አዎ።
ሌላስ?
እኔ እኔ advice ስጥ ብባል አንደኛው የጸሎት ኃይል እንዳይረሱ ነው።
ኤፍራታ ሳምሶን። የጸሎትን ኃይል እንዳይረሱ።
እንዳይረሱ ነው። እና በሁለተኛው እንደ ሁላችንም እናወራው ክለብ መሳተፍ፣ ስፖርት መሳተፍ፣ በጣም ብዙ ነገር መሞከር ነው እኔ ትልቅ advice።
በዚህ አጋጣሚ እንዳይረሳ ምክርሽ በትምህርት ቤት፣ ይቅርታና ለሁላችሁም ጥያቄ እጠይቃለሁኝ። በትምህርት ቤት ከ academic ውጭ በሌላ በምን ትሳተፊያለሽ? የ award የሚያስገኙ የተለያዩ ነገሮች እናደርጋለን። በምን ትሳተፊያለሽ ኤፍሩ?
ስለዚህ እኔ I was the president of the activities committee. Activities committee በጣም ብዙ ዝግጅት ትምህርት ቤት እናዘጋጃለን፣ fundraiser እንሰራለን። እሱ ነበር BSU, Black Student Union.
Black Student Union, okay።
I was class president. And I was also in the yearbook club. So yeah.
በጣም ጥሩ።
አዎ።
ስለዚህ ምክርሽን እስቲ በዛው ቀጥይ። ይቅርታ አቋረጥኩሽ።
እሺ፣ yeah, እኔ የምመክረው በጣም ብዙ ነገር መሳተፍና መሞከር ነው። ኮሌጆች የሚያዩት አንድ ነገር ብቻ ሳይሆን ሁሉም ነገር ነው የሚያዩት እና ኮሌጆች አንቺ በጣም ብዙ ክለብ፣ ስፖርት እንደምታደርጊ ሲያዩ፣ well rounded student እንደሆንሽ ስለሚያዩ በጣም ጥሩ ነው የሚሆነው እና መድፈር like
Scholarship እንደናንተም ሊያገኙ ይችላሉ አይደለ?
አዎ፣ እና መድፈር like instead of just being a member of the club, president መሆን ሞክሩ። Like መድፈር በጣም ቆንጆ ነው because ያዋጣል።
በጣም ደስ ይላል። ብዙ ጊዜ እኛ አንዳንዴ ዝም እንላለን አይደል? እሱ ነገር አያዋጣም አይደል?
አያዋጣም፣ አዎ።
ወጣ ወጣ ማለት አለብን። መናገር ደግሞ እንችላለን እኮ።
አዎ።
ችለን አንዳንዴ እንደ ትህትና ይመስለና ዝም እንላለን፣ ግን እሱ አያዋጣም አይደል? በጣም ትልቅ ምክር ነው ኤፍራታ። Member ብቻ ሳይሆን ደግሞ መሆን ለነዛ ክለቦች ለነዛ group ኦች leader መሆን ያልሽ ነው አይደል?
አዎ።
በጣም ነው ደስ የሚለው። እናመሰግናለን ኤፍራታ። አፎሚያ፣ በመጀመሪያ ከትምህርት ቤት ውጭ ከትምህርት ከ academic ውጭ ያለሽን extracurricular activity ዎች ብትነግሪኝ፣ ከዛ ደግሞ ለልጆች የምንመክረው።
እሺ፣ ብዙ የ extra activity የተሳተፍኩኝ ነበረ በ high school ጊዜ። እንደ ምሳሌ Pre-Med Club, I was also BCA, Black Cultural Alliance, እና Social Justice Club፣ ብዙ እዚህ ሀገር የሚወራው የ civil rights movement ምናምን ብዙ የዛን ነገር ተሳትፌ ነበር። እና ከትምህርት ውጪ አንድ internship የተሳተፍኩኝ ነበረ በክረምት ላይ ባለፈው አመት እና በዚህ school year. It's called Leadership Initiatives, a non-profit organization ናቸው እና like it helps like the career, like like ምን ትሆን ትፈልጋለሽ፣ ምን ትፈልጋለሽ አዎ፣ እና በ public health route መጥቼ እና በዛ ምክንያት ነው በጣም like መሆን እፈልጋለሁ በ public health arena በጣም መማር እፈልጋለሁ በኮሌጅ እና እንዲሁም ከበኋላ እንደዛ ነው።
ምን ማድረግ ያለብሽ የሚለውን። በጣም ጥሩ። ስለዚህ በዛ ማለፉ ለኮሌጅ ቅድም ኤፍራታም እንዳለችው ይጠቅማል ማለት ነው አይደለ? ኮሌጅ ስንሄድ grade ኣችን ብቻ አይደለም የሚያዩት አይደለ? እዚህ ሀገር በምን በምን ትሳተፉ ነበረ እሱ ቢጨምርና እንዳውም scholarship ለብዙ ይረዳል እንደምንሰማው አይደለ? ስለዚህ ሌሎች እንዲሳተፉ ትፈልጊያለሽ ማለት ነው። ሌላ ምን ምክር አለሽ?
አንድ ምክር፣ ጥያቄ አትፍሩ። ጠይቃችሁ መጠየቅ ጠይቁ፣ አትፍሩ።
ጠይቁ፣ አትፍሩ። የማይረባ የሚባል ጥያቄ የለም። ሁሌ ጠይቁ አይደለ?
እኔ በፊት ሁልጊዜ ፍርሃት ነበረኝ እና ብዙ ጥያቄ አልጠይቅም እና I would suffer in silence እና ጥያቄ መጠየቅ በጣም like ይጠቅማቸዋል።
ዝምታ ጎድቶሽ ነበር አንቺ።
አዎ፣ ይጠቅመኛል በጣም like አሁን ጥያቄ መጠየቅ ይህን ነገር ትንሹን ነገር መጠየቅ ይጠቅመኛል።
ይጠቅማል። በጣም ቆንጆ፣ በጣም ጥሩ እይታ ነው። ወደ ሔዋን።
እሺ፣ በትምህርት ቤት የተሳተፍኩት ብዙ ነው። Math Honor Society፣ English Honor Society፣ Caribbean African Student Association የሚባል secretary ነበርኩኝ። Filipino American Youth Association፣ swim team፣ varsity swim team፣ tennis team እና ለትንሽ ጊዜ George Washington internship ከኤፍራታ አድርጌ ነበር። Modeling workshop እንደዛ አይነት ነገር እያደረኩኝ ነበር። ምክሬ የምለው ሰዓታችን ወደ ትምህርታችን ማድረግ አለብን። ሁል ጊዜ like ሁላችን በትምህርታችን መጎበዝ እንችላለን። በሁሉ ነገር መጎበዝ እንችላለን ሰዓታችን ከሰጠነው። ለምሳሌ እኔ በጣም ጥሩ ውጤት ሁሌ ነው የምፈልገው። እኔ ራሴ ይረብሸኛል ጥሩ ውጤት ካልሆነ። ስለዚህ ሰዓቴ ወደዛ አደርገዋለሁ። ሌላ ምሳሌ መዝሙሩን ሁሌ ማጥናት እፈልጋለሁ። ስለዚህ ሰዓቴን ወደ እሱ እሰጣለሁ። So ሰዓታችን ከሰጠነው ትምህርታችን ጥያቄ፣ አፎሚያ እንዳለችው ጥያቄ ከጠየቅን እንጎብዛለን። ከዛ በላይ ጸሎት ከጨመርንበት ሁሉም ማድረግ እንችላለን። እና ከሱም በስተቀር ጓደኛችንም ማየት አለብን፣ መምረጥ አለብን።
መምረጥ አለብን።
እኔ የእኔ ጓደኞች እንደ እኔ ጥሩ ውጤት ነው የሚፈልጉት። በትምህርታቸው ጥሩ ነገር ነው የሚያደርጉት። እንዲጎብዙ ራሳቸው ይፈልጋሉ። እና እንደዛ አይነት ሰዎች ከመረጥኩኝ እኔም እንደነሱ ነው የሚሆነው ውጤቴ። So እሱ ነው ምክሬ።
በጣም ደስ ይላል። የሁላችሁ ምክር በጣም ደስ ይላል። እንግዲህ የሚሰሟችሁ፣ ይህን ፕሮግራም የሚከታተሉት ያንን እያዩ ከእናንተ ይማራሉ ብዬ ተስፋ አደርጋለሁ።
አንድ advice like መጨመር ከፈለግኩኝ is community service, like በነፃ መስራት መልመድ አለብን።
Volunteer.
Volunteer ነገር ማድረግ።
ታረጊያለሽ አይደል? የፍሮንች volunteer ታረጊያለሽ። የሆነ ምንድን ነበር የ seniors?
አዎ። Senior retirement village ላደርግ ነበር፣ church ም ላደርግ ነበር።
ታረጊ ነበር?
አዎ፣ ሁለቱም ጋር ትምህርት ቤትም ላደርግ ነበር እና የሚጠቅመን ለሰዓቱ ብቻ ሳይሆን ለኮሌጅ፣ like ለህይወት ይጠቅመናል። መማሪያ ነው። ትዕግስት ያስተምራል፣ responsibility ያስተምራል፣ leadership ያስተምራል እና በጣም ነው እሱን በደንብ ጠቃሚ የሚለው ነገር እሱን ነው፣ በነፃ መስራት።
በጣም ደስ ይላል። በጎ ፈቃደኝነት ወደ ሀገራችንም ሄደን ልናደርገው የምንችለው ነገር ወደፊት በደንብ ስትቀናጁ እናንተ አገር ቤት ሄዳችሁ በጎ ፈቃድ አገልግሎት መስጠት ይቻላል። ተመልካቾቻችን አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን። በድጋሚ አብሮኝ የቆዩት የበኩረ ሃይማኖት ትሩፋት ሰንበት ትምህርት ቤት ወጣት ዘማሪያን ናቸው። ዘማሪት ኤፍራታ ሳምሶን፣ ሀና መኮንን፣ ሔዋን ሽመልስና አፎሚያ መርድ ስለነበረን ጊዜ በጣም አድርገን እናመሰግናለን። ከእናንተ ጀርባ ደግሞ ሆነው ከእግዚአብሔር ቀጥሎ ከቤተ ክርስቲያን ቀጥሎ ይረዷችሁ የነበሩ ብዙ ቤተሰብ ቢኖሩም የሺሙላት፣ ሳምሶን ፍቅሩ፣ መኮንን ደሴ እና ገነት ሽሜን፣ ዘውዲቱን እንዲሁም ደግሞ እትዬ ወሰንና ጋሽ መርድን እንዲሁም ሁሉም ቤተሰቡን በዚህ አጋጣሚ እንኳን ደስ ያላችሁ። ልጆቻችሁ በትልቅ ውጤት high school ን ጨርሰው በሰላም በጤና እዚህ እድሜ ላይ ደርሰውላችሁ ወደ ትልልቅ ኮሌጆች እየሄዱ ስለሆነ በድጋሚ እንኳን ደስ ያላችሁ። የኮሌጅ ሕይወታቸውን ደግሞ እግዚአብሔር አምላክ ባርኮ ቀድሶ አስጨርሷቸው ነገ ለራሳቸው፣ ለቤተ ክርስቲያን እንዲሁም ደግሞ ለሀገር የሚጠቅሙ ይሆኑ ዘንድ የእሱ ፈቃድ ይሆንልን እያልን ለዛሬ በዚሁ እንሰናበታችኋለን። ደህና ሁኑልን። በድጋሚ ይህ መርሃ ግብር ከአሜሪካን ዋና ከተማ ከዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የአቢላክ የቴሌቪዥን መርሃ ግብር ከመምህር ዶክተር ዘበነ ለማ ጋር ነው። ዘውትር ሐሙስና እሁድ ከምሽቱ 2 ሰዓት እስከ 3 ሰዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን እየተዘጋጀ ይቀርብላችኋል። በድጋሚ አብራችሁ ስለቆያችሁ እናመሰግናለን። በሌላ መርሃ ግብር እስክንገናኝ ድረስ በደህና ቆዩልን።